በዚህ ፕሮግራም በፍርድ አፈጻጸም የተያዘን ንብረት በሐራጅ ስለሚሸጥበት ስነ ስርዓት የምነግራችሁ ይሆናል። በተለይም በመደበኛው ክርክር ሂደት አልቆ በፍርድ የተረታው ወገን የፍርድ ባለ ዕዳ በሚል ተሰይሞ የአፈጻጸም ክስ ከተጀመረ በኋላ ፍርድ ቤቱ ውሳኔው እንዲፈጽም፣ የፍርድ ባለ ንብረት የተወሰነበትን ውሳኔ እንዲፈጽም ንብረቱ ተከብሮ በሐራጅ ሊሸጥ ይችላል። በዚህ የሐራጅ ሽያጭ ሂደት ውስጥ ሊፈጸሙ የሚገቡ ስነ ስርዓቶች ምንድን ናቸው የሚለውን በዚህ ፕሮግራም የምነግራችሁ ይሆናል ማለት ነው። ሰላም ሰላም ክቡራትና ክቡራን ተከታታዮች፣ በዛሬው ፕሮግራም ስለ አፈጻጸም ሐራጅ የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ፕሮግራም ይገባለሁ። እንግዲህ በቀጥታ ወይም በተለዋዋጭ ገንዘብ እንዲከፈል ፍርድ ቤት የተሰጠ ማናቸውም ፍርድ ወይም ውሳኔ የሚፈጸመው የባለ ዕዳውን ንብረት በማስከበርና በማሸጥ ሲሆን ማናቸውም ሀብት ወይም ንብረት የሚሸጠው ንብረቱ ለፍርድ ማስፈጸም የሚውለው በተለያየ መንገድ ሲሆን ነው ማለት ነው። በዛሬው ፕሮግራሜም በፍርድ አፈጻጸም የተያዘን ንብረት በሐራጅ ስለሚሸጥበት ስነ ስርዓት ሙሉ በሙሉ የማነሳላችሁ ይሆናል። በተለይም መደበኛው የክርክር ሂደት አልቆ በፍርድ የተረታው ወገን የፍርድ ባለ ዕዳ በሚል ተሰይሞ የአፈጻጸም ክስ ከተጀመረ በኋላ ፍርድ ቤት ውሳኔው እንዲፈጽም፣ የፍርድ ባለ ንብረት ከተወሰነበት ውሳኔ እንዲፈጽም ንብረቱ ተከብሮ በሐራጅ እንዲሸጥ ሊያዝ ይችላል። በዚህ የሐራጅ ሽያጭ ሂደት ውስጥ ሊፈጸሙ የሚገቡ ተግባራቶች፣ ስነስርዓቶች ምንድን ናቸው የሚለውን አሁን ቀጥለን የምናይ ይሆናል። የመጀመሪያው የፍትሐብሔር ስነ ስርዓት ሕጉ አንቀጽ 422 ንዑስ አንቀጽ 3 ላይ እንዳለው በስምምነት ወይም በግል ሲሆን፣ ሁለተኛው ደግሞ በፍትሐብሔር ስነ ስርዓት ሕጉ አንቀጽ 427 መሰረት የተፈረደበትን ገንዘብ ከነኪሳራ ወጪው በሙሉ ለፍርድ ባለመብት ወይም ለተፈረደለት ሰው ወይም ለችሎቱ ካስረከበ፣ ሶስተኛው ደግሞ የፍትሐብሔር ስነ ስርዓት ሕጉ አንቀጽ 439 መሰረት የተፈረደበት ሰው ወይም የፍርድ ባለ ዕዳ ለፍርድ ማስፈጸሚያ እንዲውል ተብሎ የተያዘውን ቋሚ ንብረት በሙሉ ወይም በከፊል በማከራየት የተፈረደበትን ያህል ክፍያ እንዲከፍል ፍርድ ቤቱን ከጠየቀ እና ፍርድ ቤቱ ከተቀበለው ለፍርድ ማስፈጸሚያ ይዋል የተባለው ንብረት ሳይሸጥ ውሳኔው ሊፈጸም ይችላል። ከነኚህ ውጪ ከሆነ ግን በፍርድ ቤት የተሰጠ ማናቸውም ፍርድ ወይም ውሳኔ የሚፈጸመው የባለዕዳውን ንብረት በሐራጅ በመሸጥ ነው ማለት ነው። ስለዚህ አንድ ውሳኔ ተፈጸመ የሚባለው በፍትሐብሔር ስነ ስርዓት ሕጉ አንቀጽ 422 ንዑስ አንቀጽ 3 ላይ እንዳለው በስምምነት ወይም በግል ሲሆን፣ ሁለተኛው ደግሞ በፍትሐብሔር ስነ ስርዓት ሕጉ አንቀጽ 427 መሰረት የተፈረደበትን ገንዘብ ከነ ወጪና ኪሳራው ሙሉ ለሙሉ ለፍርድ ባለመብት ከከፈለ ማለት ነው። ለመሆኑ የሐራጅ ሽያጭ ሂደቱ እና ስነ ስርዓቱ ምን ይመስላል የሚለው ሲታይ ይህም በፍትሐብሔር ስነ ስርዓት ሕጉ አንቀጽ 422 በግልጽ ተቀምጦ እናገኘዋለን። ፍርድ የሚያስፈጽመው ፍርድ ቤት ለፍርድ አፈጻጸም ተብሎ የተያዘውን ንብረት እንዲሸጥ ከፍርድ ባለመብት ጥያቄ ሲቀርብ በፍርድ ውሳኔ ላይ በተገለጸው መሰረት ንብረቱ በሙሉ ወይም በከፊል ወይም የሚጠየቀውን ዕዳ ለመሸፈን የሚያስችለውን እንዲሸጥ አድርጎ በፍርድ የተወሰነውን ገንዘብ መጠን ለፍርድ ባለመብት ያስረክባል። በመሆኑም የንብረቱ ሽያጭ ሂደት በሌላ አኳኋን ይሁን ተብሎ ካልተወሰነ በስተቀር የሽያጭ ሂደቱ የሚፈጸመው በሐራጅ ጨረታ። ይህን የጨረታ እና የአፈጻጸም ውጤት የሚከታተለው የክርክር ሂደቱ የፌዴራል ላይ ከሆነ የፌዴራል ጠቅላይ ፍርድ ቤት ፍርድ አፈጻጸም ዳይሬክቶሬት ሲሆን፣ ክልል ላይ ደግሞ ከሆነ የሽያጭ ሂደቱን የሚቆጣጠረው የፍትሐብሔር ስነ ስርዓት ሕጉ አንቀጽ 422 ንዑስ አንቀጽ 2 ላይ እንዳለው የፍርድ ቤቱ ሰራተኛ ወይም የፍርድ ቤቱ ሽያጩ እንዲያከናውን ባዘዘው ሰው ብቻ ነው። የሽያጭ ሂደቱም ሐራጅ ጨረታ ነው ማለት ነው። የሐራጅ ሽያጭ ስነ ስርዓት የፍትሐብሔር ስነ ስርዓት ሕጉ አንቀጽ 423 ላይ እንደተገለጸው ምን ይመስላል የሚለውን ለማየት እንሞክር። በፍርድ አፈጻጸም ክስ ጊዜ ማናቸውም ንብረት በሐራጅ እንዲሸጥ በሚወሰንበት ጊዜ የሽያጭ ሂደቱን የሚቆጣጠረው አካል የፌዴራል ጠቅላይ ፍርድ ቤት ፍርድ አፈጻጸም ዳይሬክቶሬት ወይም የፍርድ ቤቱ ሰራተኛ፣ ፍርድ ቤቱ ሽያጩን እንዲያከናውን ያዘዘው አካል የሐራጅ ማስታወቂያ ወይም የሐራጅ አፈጻጸም ስነ ስርዓት ለሕዝብ በማስታወቂያ በግልጽ ያስታውቃል ማለት ነው። በሐራጅ ማስታወቂያ በግልጽ ማስታወቂያ ማድረግ ይኖርበታል ማለት ነው። ማስታወቂያ የሚሸጠውን ንብረት አይነት፣ የገንዘብ መጠኑን ግምት፣ በሐራጅ የሚሸጠው ንብረት ላይ የሚጠየቅ የዋስትና መያዣ እንዳለበት እሱን ማስታወቂያው ላይ መጥቀስ ያስፈልጋል። እንዲሁም ለንብረቱ መሸጥ ምክንያት የሆነውን ፍርድ የተወሰነው የገንዘብ ልክ ማስታወቂያውን መግለጽ አለበት። በተጨማሪም ንብረቱ የሚሸጥበት ሁኔታና ገደቡ በአጠቃላይ ገዢው ቤቱ በሐራጅ የሚገዛ ሰው ማወቅ አለበት ተብሎ የሚታሰበው ነገር ሁሉ ጨረታውን የሚያስፈጽመው የፌዴራል ፍርድ አፈጻጸም ዳይሬክቶሬት የሚሆን እንዲሁም በክልል ላይ የፍርድ ቤቱ ሰራተኛ የሚሆን ፍርድ ቤቱ ያዘዘውም አካል ይህንን በማስታወቂያው ላይ መግለጽ መቻል አለበት ማለት ነው። በፍርድ አፈጻጸም የተያዘ ንብረት በሐራጅ የሚሸጥበት ሁኔታ ምን ይመስላል የሚለው ጉዳይ ሌላው ሊታይ የሚገባ ጉዳይ ሲሆን የተፈረደበት ሰው ንብረቱን ቀድሞ እንዲሸጥ ካልተስማማ በስተቀር ማናቸውም የሚንቀሳቀስ ንብረት እንዲሸጥ የሐራጅ ማስታወቂያ ከወጣበት ቀን ጀምሮ እስከ 15 ቀን ሳይሸጥ ሳይቆይ ሊሸጥ አይችልም። ስለዚህ እስከ 15 ቀን ማቆየት መቻል ይኖርበታል ማለት ነው። ይህ የፍርድ ባለዕዳ የተያዘበት ንብረት እስከ 15 ቀን ሳይቆይ ሊሸጥ አይችልም ማለት ነው። እንዲሁም የማይንቀሳቀስ ንብረት ከሆነ ደግሞ የሐራጅ ማስታወቂያ ከወጣበት ቀን ጀምሮ እስከ 30 ቀን ሳይቆይ ሊሸጥ እንደማይችል የፍትሐብሔር ስነ ስርዓት ሕጉ አንቀጽ 426 ንዑስ አንቀጽ 426 በግልጽ ያስቀምጣል ማለት ነው። ይህ ማስታወቂያ ከወጣ በኋላ ሳይሸጥ 30 ወይም 15 ቀን እንዲቆይ የሚደረግበት ምክንያት የሽያጭ ሂደቱ በችኮላና ከስነ ስርዓት ውጭ እንዳይካሄድ ጊዜ ወስዶ የሽያጭ ሂደቱን ለመከታተል እንዲያስችለው ማለት ነው። የሐራጅ ሽያጭ የሚቆምበት ወይም የሚቋረጥበት ሁኔታ ምንድን ነው? በአፈጻጸም የተወሰነበት ሰው ንብረቱ ከተከበረ በኋላ የሐራጅ ሽያጩ የሚቆመው የሐራጅ ሽያጩ ማስታወቂያ ከመውጣቱ በፊት የተፈረደበት ግለሰብ ማለትም የፍርድ ባለዕዳው የተፈረደበትን ገንዘብ ከነ ሙሉ ወጪና ኪሳራው ለፍርድ ባለመብት ከከፈለ፣ ማለትም ለተወሰነለት ሰው ሙሉ በሙሉ ዕዳውን ሲከፍል፣ ንብረቱ እንዲሸጥ ላዘዘው ፍርድ ቤት መክፈሉን በማያጠራጥር ሁኔታ በማስረጃ ሲያረጋግጥ የሐራጅ ሽያጩ ይቆማል ማለት ነው። በዚህ አግባብ አንድ ሰው ከተፈረደበት በኋላ ንብረቱ ከተከበረ እና ከተያዘ በኋላ የተፈረደበትን ያ ገንዘብ መክፈል ካልቻለ በዚህ አግባብ ሐራጅ ይወጣበታል ማለት ነው። የአፈጻጸም ሐራጁ ከወጣበት በኋላ እንዳልኳችሁ ፌዴራል ላይ የፍርድ አፈጻጸም ዳይሬክቶሬት ያስፈጽመዋል ጨረታውን። ክልል ላይ ደግሞ ፍርድ ቤቱ ያዘዘው ሰው ወይም የፍርድ ቤቱ ሰራተኛ ሐራጁን ሊያከናውን ይችላል ማለት ነው። በዚህ አግባብ የፍርድ አፈጻጸም የተያዘ ንብረት በሐራጅ የሚሸጥበትን ሁኔታ መረዳት ይቻላል ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።